ሰላም ቤተሰቦች፣ እንዴት ናችሁ? ዝናቡ እባላለሁ። ዛሬ እንዴት ውጤታማ ውሳኔ እንወስናለን የሚለው እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቤተሰቦች፣ subscribe ያላደረጋችሁ subscribe ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እናልፋለን። ውሳኔ በህይወታችን በዕለት ተዕለት እንቅስቃሴያችን በምናደርጋቸው ነገሮች ሁሉ ትልቅ ውሳኔ፣ ትልቅ ማሰብ፣ ማሰላሰል፣ መረጃና እውቀት የሚያስፈልገው ነገር ነው። በህይወታችን የምንወስናቸው ውሳኔዎች ትልቅም ሆነ ትንሽ ውሳኔ ለህይወታችን አሉታዊም እንዲሁም አዎንታዊ ለውጥ ያመጣል። በብዛት በህይወታችን በጣም ትንንሽ የሆኑ ነገሮች፣ ጥቃቅን የሆኑ ነገሮች የምንወስናቸውን ውሳኔዎች ወይም በእነሱ ላይ ተመርኩዘን የምንወስናቸው ውሳኔዎች፣ የምንቀበላቸው ወይም ደግሞ የምንተዋቸው ውሳኔዎች ሁሉ በህይወታችን ተጽዕኖ አላቸው። ዛሬ በዕለት ተዕለት እንቅስቃሴያችን የምንወስናትን ትንሽ ነገር፣ የምናደርጋትን በጣም ትንሿ ነገር በህይወታችን በጣም ትልቅ ለውጥ ታመጣለች። እናም ዛሬ ልነግራችሁ የፈለግኩት ምንድነው፣ በዚህ ቪዲዮ ሰዎች በህይወታቸው እንዴት ጥሩ የሆነ ውሳኔ መወሰን ይችላሉ ወይም ደግሞ መወሰን የሚያስችሏቸውን ዘዴዎች እነግራችኋለሁ። አንደኛው ለውሳኔ በጣም የሚጠቅመን ነገር ምንድነው? መረጃ መሰብሰብ ነው። በአንድ ጉዳይ ላይ ውሳኔ መወሰን ስንፈልግ ወይም ከፈለግን ማድረግ ያለብን የመጀመሪያው እርምጃ ምንድን ነው? መረጃ መሰብሰብ ነው። ስለ ውሳኔው፣ ስለምንወስንበት ነገር በቂ የሆነ መረጃ ከሰዎችም ከተለያዩ የመረጃ ምንጮች ፈልገን መረጃ ማግኘት ነው። ስለዚህ መረጃን ማግኘት በጣም አሪፍ ነው። እውቀት ስለምንወስነው ነገር፣ ስለምናደርገው ነገር፣ በተለይ ስለምንወስነው በዕለት ተዕለት እንቅስቃሴያችን ስለምናሳልፈው ውሳኔ በተመለከተ እውቀት በጣም አስፈላጊውና ወሳኙ ነገር ነው። ምክንያቱም ስለ ጉዳዩ በቂ የሆነ እውቀትና መረጃ በኖሯችሁ ልክ ወይም በኖሯችሁ መጠን ውሳኔ በቀላሉ ማሳረፍ ትችላላችሁ፣ ወይም ደግሞ ውሳኔያችሁ በጣም ትክክለኛና አዋጭ ወይም ደግሞ ትርፋማ ያደርጋችኋል ማለት ነው። ሁለተኛው ስለምትወስኑት ነገር አንገብጋቢነቱን ማወቅ በጣም አስፈላጊ ነው። ስለምትወስኑት ነገር ክብደቱና ቅለቱም በደንብ በረጅምና በአጭር ጊዜ ውስጥ ወስዳችሁ ማሰብ አለባችሁ። ምክንያቱም ይህንን ነገር መወሰን በምንፈልገው ነገር ላይ በጣም ትልቅ ተጽዕኖ የሚያመጣ፣ በጣም ከኛ አልፎ በሌሎች ሰዎችም ዘንድ ትልቅ ውሳኔ የሚያስገኝ፣ ትልቅ ተጽዕኖ የሚያሳድር ነገር ከሆነ ወይም ይሆናል ብለን ካሰብን ውሳኔው ግላችን ውሳኔ ላይሆን የሚችልበት አጋጣሚ ይኖራል ማለት ነው። ስለዚህ ይሄ የምናደርገዋለን ማለት ነው፣ አጠገባችን ላሉ ሰዎች ውሳኔው እንድንወስን እንዲያግዙን ማድረግ ወይም ደግሞ እንዲረዱን መጠየቅ ያስፈልጋል። ስለዚህ የሁለተኛ አካል ወይም ደግሞ የሁለተኛ በአካባቢያችሁ የሚገኝ ቤተሰብም ሊሆን ይችላል፣ አማካሪ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ብቻ አጠገባችን ከኛ የተሻለ የውሳኔ አሰጣጥ አቅም ወይም ብቃት ያለ ብላችሁ የምታስቧቸው ሰዎች ካሉ ለነሱ ውሳኔው በእነሱ በጋራ ለመመለስ ጥረት ማድረግ በጣም ወሳኙ ነገር ነው። ከዛ በዘለለ ግን ምንድነው ማድረግ ያለባችሁ ውሳኔ ለመወሰን? ስለ ውሳኔው በቂ የሆነ ማስረጃ ኑሯችሁ፣ በቂ የሆነ እውቀት ሊኖራችሁ ደግሞ አስፈላጊ ነው። ማለት ውሳኔ መወሰን ስለምትፈልጉት ነገር በቂ የሚባል እውቀት ሊኖራችሁ ይገባል። በዕለት ተዕለት እንቅስቃሴያችን ስራዎቻችን ስንከውን የምንወስናቸው ውሳኔ ያለ እውቀት ከሆነ ዋጋ ያስከፍለናል። ስለዚህ የምንወስናቸው እያንዳንዱ ጥቃቅን ነገሮች በህይወታችን ተደምረው ተሰብስበው ነው በአንድ ላይ የሆነ ሰው የሚያደርጉ ወይም ደግሞ የሆነ ውጤት ያለው ሰው፣ የሆነ ማንነት ያለው ሰው የሚያደርጉን። በሂደት እነዛ ውጤቶች ተደምረው ነው አሉታዊም ወይም ደግሞ አዎንታዊ የሆነ ውጤት የሚሰጡን በዛ መልኩ ነው። ስለዚህ ውሳኔ ማሳረፍ ስለምንፈልገው ነገር በቂ የሆነ እውቀት ያስፈልጋል። ከመረጃ ያለፈ፣ በትንታኔ የታገዘ፣ በጣም የጠራ እውቀት፣ የማያሻማ ነገር ግን አብዛኛው ሰው ሊረዳው በሚችለው መልኩ የተደራጀ፣ የተቀናበረ፣ የተቀናጀ ሀሳብ፣ እውቀት ያስፈልጋል። ውሳኔ ለመወሰን ከሚያስፈልጉ ነገሮች አንዱ ይሄ ነው። ሌላኛው ምን ማድረግ አለባችሁ? ራሳችሁን ማድመጥ። ለምሳሌ መወሰን ስለምትፈልጉት ነገር ውስጣችሁ ምን ይላል? Intuition ኣችሁ ወይም ደግሞ ውስጣችሁ ምን ያስባል ስለ ውሳኔው? ለምሳሌ እንደዚህ እንደዚህ ብወስነው ወይም ባደርገው ባላደርገው ብላችሁ ስታስቡ ውስጣችሁ ቀልባችሁ ምን ይላል የሚለው ነገር ማሰብ በጣም አስፈላጊ ነው። ስለዚህ ቀልባችሁ የሚላችሁን፣ ቀልባችሁ ምን እንደሚሰማችሁ በደንብ ራሳችሁን ማድመጥ በጣም ያስፈልጋል። ወደ ውስጣችን ማድመጥ፣ ውስጣችንን ማየት። ምክንያቱም ሰዎች አብዛኛው ጊዜ ለውሳኔም ለምንም ነገሮች ለማማከርም ሲፈልጉ ሁል ጊዜ መልስ ወይም ፍንጭ የሚፈልጉት ከነሱ ውጭ ባለው አካል ነው። ነገር ግን ምንድነው፣ የሰው ልጅ ወይም ደግሞ ሁላችንም ብንሆን ትልቅ ኃይል አለን። ሁላችንም ብንሆን የሆነ መሳሪያ ይዘን ነው የተፈጠርነው። ውሳኔ እንድንወስን የሆነ የሚያግዙን ነገሮች ይዘን ነው የተፈጠርነው። ራሳችንን አዳምጠን ወይም ሚስጥር የሆነብንን ነገር ወይም በጣም ጥያቄ እንቆቅልሽ የሆነብንን ነገር ለመመለስ የሚያስችሉ ብቃቶች ይዘን ነው የተወለድነው። ነገር ግን በሂደት ምንድነው ያደረግነው? ሰዎች ላይ መተማመን ጀመርን። ወይም ደግሞ ሰዎች የሚጽፏቸውን፣ ሰዎች የሚያመርቷቸውን፣ ሰዎች የሚሏቸውን ነገሮች ማድመጥ ጀመርን። እዛም በቃ መተማመናችን ከኛ ውጭ ባለው ነገር ሆነና ራሳችንን ረሳን። ነገር ግን ተፈጥሯዊ የሆነ ፈጣሪ ሲፈጥረን አብሮን የተፈጠረው ለመወሰን የሚያስችሉን ብቃቶች ወይም ደግሞ intuition አለን። ባናቅም፣ ስለ ጉዳዩ ጠለቅ ያለ እውቀት ባይኖረንም፣ ነገር ግን እንደዚህ ባደርገውስ፣ እንደዛ ባላደርገውስ ብለን ስናስብ የሆነ የሚሰማን ጥልቁ ማንነታችን የሚሰማን ስሜት አለ። ያን ስሜት በደንብ ማድመጥ ያስፈልጋል። በደንብ ማየት፣ በደንብ ራስን ማመን ያስፈልጋል። በእርግጥ ሁልጊዜ ራሳችንን ላናምን እንችላለን። እኛ በራሳችን በግላችን ለምንወስናቸው ውሳኔዎች ሁሉ ለራሳችን ትልቅ የሆነ ግምት፣ ትልቅ የሆነ በራስ መተማመን ማረጋገጫ ላንሰጥ እንችላለን። ነገር ግን ይሄ በሂደት የሚያድግ ነገር ነው። በልምምድ የሚያድግ ነገር ነው። ውሳኔ በነገራችን ላይ በሂደት የምናዳብረው ነገር ነው። በልምምድ የሚመጣ ነገር ነው። እየተለማመድን በትንንሽ ውሳኔዎች በወሰንን ቁጥር፣ በጣም ጥቃቅን የሆኑ ውሳኔዎች በወሰንን ቁጥር በሂደት የውሳኔ አቅማችን፣ የውሳኔ ክህሎታችን እያደገ በሄደ ቁጥር ትልልቅ ውሳኔዎች የመወሰን አቅም ይኖረናል። ትልልቅ ውሳኔዎችን የማሳለፍ ልምድ ይኖረናል። ስለዚህ ውሳኔ በህይወታችን በጣም ትልቁ ሚና ይጫወታል። በጣም ትንሿ ውሳኔ አሁን ያለንበት ህይወት፣ አሁን ያለንበት የኑሮ ደረጃ፣ አሁን ያለንበት ያጠፋናቸው ወይም ደግሞ የተሳሳትናቸው ውሳኔዎች አሁን ቆም ብለን ከዛሬ ጀምረን ውሳኔያችንን በተገቢ ሁኔታ የመወሰን፣ ስንወስን ባለመቸኮልም ባለመዘግየትም መሆን አለበት። ማንነት ስኬታማ የሆኑ ሰዎች፣ በህይወታቸው የተሳካላቸው ሰዎች፣ በንግዳቸው፣ በስራቸው፣ በቤተሰባቸው የተሳካላቸው ሰዎች ያላቸው የውሳኔ ልምድ ምንድነው ይላሉ? ቶሎ ይወስናሉ። ቶሎ የሚወስኑ ስኬታማ ሰዎች በአጠቃላይ ቶሎ የሚወስኑ፣ ቶሎ ፈጥነው የሚወስኑ፣ ነገር ግን ቀስ ብለው ወይም ደግሞ አዘግይተው ውሳኔያቸውን የሚቀይሩ ወይም ደግሞ ሀሳባቸውን የሚለውጡ ሰዎች ናቸው ይባላል። አገር፣ ቦታ፣ የትምህርት ደረጃ፣ እውቀት ምንም በሉት እንድንሆን ወይም ደግሞ እዚህ እንድንገኝ ያደረገን የሆነ ጊዜ የወሰንነውን ውሳኔ ነው። ስለዚህ ቢያንስ ከባለፈው ህይወታችን ወይም በባለፈው ህይወታችን የወሰናቸው ውሳኔዎች አመርቂ ውጤት የሚያመጡ ውሳኔዎች ባይሆኑም እንኳ አሁን ቆም ብለን አስበን ምን አይነት ለውጥ ያመጣል፣ ምን አይነት አዎንታዊ ለውጥ ያመጣል፣ ምን አይነት አሉታዊ ለውጥ ያመጣል ብላችሁ ማየት ያስፈልጋል። ከዛ ውሳኔው ደግሞ በራሳችሁ ላይ ሳይሆን ብቻ መታየት ያለበት፣ በራሴ ላይ ብቻ ሳይሆን መመርኮዝ ያለበት ከኔ ውጭ ባለው ወይም ደግሞ ከውሳኔ ሰጪው አካል ውጭ ያሉ ሰዎች፣ ያሉ አካላቶችስ ይህን ነገር በአሉታዊም ሆነ በአዎንታዊ፣ በአዎንታዊ እንኳን ከሆነ ችግር የለውም፣ ግን በአሉታዊ ይጎዳቸዋል ወይ፣ አሉታዊ በሆነ መልኩስ ሌሎች ሰዎችን ይጎዳል ወይ የሚለው ነገር በጣም ማየት ያስፈልጋል። ስለዚህ በጣምም ሳትቸኩሉ በጣምም ሳትዘገዩ የውሳኔ ሰው መሆን ያስፈልጋል። ስለዚህ እንደዛ ለመሆን ደግሞ፣ የውሳኔ ሰው ለመሆን ደግሞ እነዚህ ያልኳችሁ እውቀት፣ በምንወስነው ነገር በቂ እውቀት ማግኘት፣ ሰዎችን ማማከር፣ መረጃና ማስረጃ መያዝ፣ ራስን ወደ ውስጥ ራስን ማዳመጥ፣ ከራስ ጋር ሆኖ ውሳኔ ለመወሰን መድፈር።
ይህን ነው ልላችሁ የምፈልገው። አመሰግናለሁ። Subscribe፣ comment ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ዛሬው ቻው።